የሩዝ ውሃ ለፊት ውጤታማ ነው? አዎ ውጤታማ ነው። የፊታችሁ ቆዳ ላይ መሻሻል ታያላችሁ፣ ፍክት ይላል፣ ያበራል የሩዝ ውሃን በመጠቀም። ነገር ግን ማስተዋል ያለባችሁ ምንድን ነው? የሩዝ ውሃን እንዴት መጠቀም እንደሚችሉና መቼ መጠቀም እንዳለባችሁ ማወቅ ይኖርባችኋል። ሰላም፣ ዶክተር ትንሳኤ ነኝ። እንኳን ወደ ዩቲዩብ ቻናሌ በሰላም መጣችሁ። በመጀመሪያ የሩዝ ውሃን በተከታታይ በመጠቀም ምን አይነት ውጤት እንደምታገኙ እናውራ። ለምሳሌ የሩዝ ውሃን ፊታችን ላይ ለ10 ቀን ብንጠቀም በመጀመሪያ ፊታችን ላይ ያለውን ጥቁር ነጠብጣብ ይቀንሳል እና የፊት ቀለም ለውጥ ካለ ይረዳችኋል። እነዚህ ከሩዝ ውሃ የምታገኙት ጥቅሞች ናቸው። ቆዳው sensitive ቢሆን እንኳ የሩዝ ውሃ መጠቀም ትችላላችሁ። አሁን የሩዝ ውሃ እንዴት እንደምናዘጋጅ እንመልከት። ለዚህም የሚያስፈልገን ሩብ ወይም 250 ግራም ሩዝ ነው። በደንብ ይጠቡት። ከዛ 3/4 ወይም 750 ሚሊ ሊትር ውሃ ይጨምሩበት። ውሃውን ከጨመራችሁ በኋላ ቢያንስ ለ2 ሰዓት ያህል ያቆዩት እና ከ2 ሰዓት በኋላ የሩዙን ውሃ ያጥልሉት እና በማስቀመጫ ያድርጉት። ከዛ ይህን ውሃ እንዲብላላ ለአንድ ቀን ከግማሽ ወይም ለ2 ቀን ያህል ያስቀምጡት። ይህ በጣም አስፈላጊ ነው። ጥሩ ውጤት ማግኘት የምትፈልጉ ከሆነ ውሃው በደንብ መብላላት አለበት። ከዛ ይህ ውሃ ጥሩ ባክቴሪያዎች በውስጡ ይይዛል። ከፍተኛ የ antioxidant መጠን አላቸው። ታዲያ የምታገኙት አብዛኛውን የሩዝ ውሃ ጥቅም ብቻ ነው። ነገር ግን ችግሩ ይህ ውሃ ከተብላላ በኋላ ሽታ ይኖረዋል። ምክንያቱም ውሃው ስለተብላላ ሽታ ይኖረዋል። ይህን ውሃ ከ5 እስከ 10 ቀን ውስጥ መጠቀም ይኖርባችኋል። ነገር ግን ከዚህ ቀን በላይ በቆየ ቁጥር የበለጠ እየተብላላ ይሄዳል እና ተጨማሪ ሽታ ይኖረዋል። ምንም ካልመሰላችሁ ተጠቀሙት። በዚህ ውሃ ጥቅም ትገረማላችሁ። ለ5 ቀን ብቻ እንኳን ብትጠቀሙት ውጤቱን ታዩታላችሁ። በዚህ እፈትናችኋለሁ። አንጀታችሁ ጤናማ ከሆነ፣ ድርቀት ከሌላችሁ፣ ጥሩ የምትመገቡ ከሆነ ይህን የሩዝ ውሃ ይጠቀሙት። በ5 ቀን ውስጥ ለውጡን ያዩታል። ይህ በጣም ኃይለኛ ነው። አንጀታችን ውስጥ ጥሩ የሚባሉ ባክቴሪያዎች አሉ። ባክቴሪያዎች ቆዳችን ላይ አሉ። ደግሞ ብዙ ጥሩ ባክቴሪያዎች ቆዳችን ላይ አሉ ከአንጀታችን ጋር ስናነጻጽር። ታዲያ ብዙ ጥሩ ባክቴሪያዎች ቆዳችን ላይ መጨመር ይህ ቆዳችን እንዲድን ያደርጋል። ለዛ ነው አስማት የመሰለ ነገር የሚፈጠረው። ታዲያ እንዴት ነው የሩዝ ውሃ የምንጠቀመው? ማታ ላይ ፊታችሁ ላይ ካደረጋችሁ በኋላ ፊታችሁን አትታጠቡ። ይህ በጣም አስፈላጊ ነው። ጠብታ ማድረጊያ በመጠቀም ፊታችሁ ላይ አድርጉት እና በራሱ እንዲደርቅ ይተዉት። ከደረቀ በኋላ ከፈለጋችሁ የቆዳ ማርጠቢያ መጠቀም ትችላላችሁ፣ ወይም ከተስማማችሁ አለመጠቀም ትችላላችሁ። ነገር ግን አስታውሱ፣ የሩዙን ውሃ ፊታችሁ ላይ ካደረጋችሁ በኋላ ፊታችሁን መታጠብ የለባችሁም። ይህ የሩዝ ውሃ ፊታችሁን ይጠግናል። ፊታችሁ ላይ antioxidant ይጨምራል። ቆዳችሁ ቪታሚን ሲ ያገኛል እና ሌሎች ብዙ ቪታሚኖችን ያገኛል። አዘገጃጀቱ በጣም ቀላል ነው። ነገር ግን ቅደም ተከተሉን ይከተሉ፣ ምክንያቱም መብላላት አለበት። ፀጉራችሁ እየተነቃቀለ ካስቸገራችሁ የሩዝ ውሃን እንዴት ለፀጉራችሁ እንደምትጠቀሙ የሰራሁት ቪዲዮ አለ። Link ኡን description ላይ አስቀምጥላችኋለሁ። እሱን መመልከት ትችላላችሁ። ቪዲዮውን ከወደዳችሁትና ጠቃሚ ሆኖ ካገኛችሁት like፣ share፣ subscribe በማድረግና የደወል ምልክቷን በመጫን ቤተሰብ ይሁኑ። ሰላም ለእናንተ ይሁን።